لله وكفى، والصلاة والسلام على نبيه المصطفى وعلى آله وأصحابه ومن اقتفى. أما بعد، السلام عليكم ورحمة الله وبركاته. إن شاء الله دروس في رحاب التوحيد በሚለው ርዕሳችን ማለት ነው። ዛሬ የምንመለከተው አልኢማኑ ቢኩቱቢሂ ከስድስቱ የኢማን መሰረታዊ ነጥቦች ውስጥ አንደኛው አልኢማኑ ቢላህ፣ ሁለተኛው ቢላህ ወመላኢከቲሂ ነው፣ ሶስተኛው ወኩቱቢሂ ነው። ዛሬ የምንመለከተው ወኩቱቢሂ የሚለው ይሆናል ማለት ነው ኢንሻአላህ። ይህን ወኩቱቢሂ የሚለውን ርዕስ የምንመለከተው እንግዲህ አላህ Subhanahu Wa Ta'ala መጽሐፍቶችን ልኳል፣ ብዙ መጽሐፍቶችን ልኳል። ከነዚህ የላካቸው መጽሐፍቶች በሙሉ ከአላህ ዘንድ የወረዱ መሆናቸውን አምነን መቀበል አለብን ማለት ነው። ለዚህ ማስረጃው ምንድነው? አላህ Subhanahu Wa Ta'ala ይላል፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሙእሚኖች ሆይ አሚኑ ቢላሂ ወረሱሊሂ በአንድ አላህ Subhanahu Wa Ta'ala እና አላህ Subhanahu Wa Ta'ala ወደኛ ወደ እናንተ በላካቸው መልእክተኞች ልታምኑ ይገባል። አላህ Subhanahu Wa Ta'ala ምናምነው ምንድነው? ጌታችን አላህ ነው። ምናመልከው አንድ አላህ ነው። የሚያኖረን የኸለቀን ሁሉ የሚያደርግልን አንድ አላህ Subhanahu Wa Ta'ala መሆኑን እናምናለን። በመልእክተኞች ደግሞ አላህ Subhanahu Wa Ta'ala መልእክተኞች አሉት፣ ወደኛ የላካቸው መልእክተኞች አሉ ብለን እናምናለን። ወልኪታብ الذي نزل على رسوله እንዲሁም አላህ Subhanahu Wa Ta'ala በመልእክተኞቹ ባወረደው መጽሐፍም እመኑ ይለን አላህ Subhanahu Wa Ta'ala። እንግዲህ ከአላህ ዘንድ የወረደ ነው ብላችሁ እመኑ ነው። ወልኪታብ الذي أنزل من قبل ከእናንተ በፊትም አላህ Subhanahu Wa Ta'ala ባወረዳቸው መጽሐፍቶች ልታምኑ ይገባል ይላል። እንግዲህ እንዲሁም አላህ ይላል በሌላ አያት ማለት ነው፣ ወቁል አመንቱ ቢማ አንዘለ አላህ ሚን ቀብል ለረሱላችን ሰለላሁ ዐለይሂ ወሰለም ይላቸዋል። ወቁል አመንቱ አምኛለሁ በል ይላል አላህ Subhanahu Wa Ta'ala ቢማ አንዘለ አላህ ሚን ኪታብ አላህ Subhanahu Wa Ta'ala ባወረደው መጽሐፍ በሙሉ አምኛለሁ በል ይላል አላህ Subhanahu Wa Ta'ala። ስለዚህ እኛ አላህ Subhanahu Wa Ta'ala እነዚህ መጽሐፍቶች ከሱ ዘንድ ወደኛ የተወረዱ መሆናቸውን አምነን እንቀበላለን ነው። እንግዲህ በመጽሐፍቶች እናምናለን ስንል ምን ማለታችን ነው? ቢያንስ ማለት ነው ሶስት ነገሮችን ያካትታል። አንደኛው ከአላህ ዘንድ የወረዱ ናቸው ነው ብለን የምናምነው። እንግዲህ እነዚህ መጽሐፍቶች ቁርአን፣ ተውራት ለነቢዩላህ ሙሳ አለይሂ ሰላም፣ እንጂል ለነቢዩላህ ተውራት ለነቢዩ ሙሳ አለይሂ ሰላም፣ እንዲሁም ዘቡር ለነቢዩላህ ዳውድ አለይሂ ሰላም፣ እንጂል ለነቢዩላህ ዒሳ አለይሂ ሰላም፣ ቁርአን እንዲሁም ለረሱል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረዱ ናቸው ነው። እነዚህ መጽሐፍቶች ነው እንግዲህ ከአላህ ዘንድ ሱሑፍ አለ፣ ሱሑፍ ኢብራሂም ለነቢዩላህ ኢብራሂም የወረዱ አሉ። እነዚህ መጽሐፍቶች ከአላህ ዘንድ የወረዱ ናቸው ብለን ነው የምናምነው። ከአላህ ዘንድ የወረዱ ናቸው ብለን ማመን አለብን። ይሄ ነው እንግዲህ ማለት ምን ማለት ነው? ማለት ሰው የጻፋቸው አይደሉም፣ ከሰው አንደበት የወጡ አይደሉም፣ ወይም አንቢያዎቹ ራሳቸው የፈጠሯቸው አይደሉም። የአላህ ቃል ናቸው። አላህ ነው የተናገረባቸው፣ አላህ የተናገራቸው መመሪያዎች ናቸው ብለን እናምናለን ነው አንዴ ነው። ሁለተኛው ደግሞ በእነዚህ እናምናለን ስንል ምንድነው? ስናምን ማለት በጥቅሉ አላህ Subhanahu Wa Ta'ala መጽሐፍቶችን አውርዷል ብለን እናምንና ዘርዘር ባለ መልኩ ደግሞ በስም ደረጃ ወደ ትንተና ስንገባ ደግሞ አላህ በስም የጠቀሳቸውን ከነስማቸው ማለት ነው። ቅድም እንዳየነው ቁርአን ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደ መሆኑን፣ ተውራት ለነብዩ ዒሳ ለነብዩ ሙሳ የወረደ መሆኑን፣ እንጂል ለነብዩ ዒሳ የወረደ መሆኑን፣ ዘቡር ለነብዩ ዳውድ የወረደ መሆኑን፣ ሱሑፍ ለነብዩ ኢብራሂም እንደዚህ የመጣላቸው መሆኑን በስም ደረጃ ስንመጣ እንዲህ ነው እየጠቀስን የምናምነው ማለት ነው። ከዚህ ውጭ ግን እኛ በራሳችን ይሄ ለከሌ ሳይወርድ አይቀርም ለነከሌ ይሄን ሳይወርድ አይቀርም ስም ያወጣን የምናምንበት ነገር የለም ማለት ነው። ሌላ ሶስተኛ በመጽሐፍቶች ማመን አለብን ስንል የሚያካተው ምንድነው? እነዚህ መጽሐፍቶች በውስጣቸው ያዘሉት ነገር እውነት ነው ነው አላህ Subhanahu Wa Ta'ala ሐቅ ነው እውነት ነው ብሎ የነገረን አዎን ብለን እንቀበላለን ማለት ነው። በተለይ በእኛ በቁርአን ውስጥ አሁን ከዚህ ቀደም በነበሩ መጽሐፍቶች በተውራት፣ በእንጂል፣ በዘቡር፣ በሱሑፍ ኢብራሂም ውስጥ የነበሩ መመሪያዎች ነው። አዎ ይሄ የዛ በነዛ መጽሐፍ ነበረ አሁን ብለን የምናምነው መቼ ነው? በእኛ በቁርአን ሲጠቀስ ነው። ቁርአን ውስጥ ካለ ተውራት ውስጥ እንዲህ ብያለሁ፣ ለሙሳ ለህዝቡ እንዲህ ብሎ እንዲያስተምር ነግሬያለሁ፣ ለዒሳ ለህዝቡ እንዲህ ብሎ እንዲነግር ነግሬዋለሁ። ለዳውድ ለህዝቡ እንዲህ እንዲህ ብሎ እንዲያስተምር ነግሬዋለሁ። ለኢብራሂም ለሌሎችም አንቢያዎች ለህዝቦቻቸው እንዲህ እንዲህ ብሎ እንዲያስተምሩ ነግሬያቸዋለሁ። እንዲህ እንዲህ ብያቸው ነበር፣ ይህ ተከሰተ፣ እንዲህ ሆነ የሚለው በእኛ ቁርአን ውስጥ መኖር ካለ ያ ነገር እውነት ነው፣ ሐቅ ነው፣ በዛ ወቅት ነበረም ተብሏልም ብለን እናምናለን ማለት ነው። ስለዚህ ከቁርአን በፊት የነበሩ መጽሐፍቶች ውስጥ በውስጣቸው ያዘለውን ነገር እውነት ነው፣ ሐቅ ነው ብለን በእርግጠኝነት መናገር የምንችለው ያ ነገር በእኛ በቁርአን ውስጥ ከተነገረ ብቻ ነው ማለት ነው። ከዛ ውጭ ከሆነ ግን በእኛ በቁርአን ውስጥ የሌለ ከሆነ ግን እና በድሮ መጽሐፍቶች ነበረ ተብሎ ሲወራ ከሰማን ሊሆንም ላይሆንም ይችላል። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ይላል አህለል ኪታቦችን ከበኒ እስራኤሎችን ንግግሮች ማለት ነው፣ ላ ቱሰዲቁሁም ወላ ቱከዚቡሁም፣ እውነት ነውም አትበሉ ውሸት ነውም አትበሏቸው። ምክንያቱም ምንድነው ተጨምሮበታል፣ ተቀንሶበታል። መጀመሪያ እንደነበረ ወጥ ይዘቱ አይደለም አሁን ያለው። የመጀመሪያው ተውራት original ተውራቱ አይደለም አሁን ያለው። እንጂል original እንጂሉ አይደለም አሁን ያለው። ሌሎች መጽሐፍቶች ለነብዩ በወቅቱ የወረደው መጽሐፍ ራሱ አይደለም አሁን ያለው። ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም፣ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም እንደዚህ የቃላት የሐሳብ ለውጦች ብዙ ውጣ ውረዶች ሂደት ላይ ያለፈ በመሆኑ በኦሪጂናሉ ባለመኖሩ ትክክል የአላህ ቃል ነው ብለን ማመን ይከብደናል። ግን ነውም አይደለም ማለትም እንደዛውም ይከብደናል ማለት ነው። ሐቅ ነው ብለን የምንቀበለው ምን ብቻ ነው? ያ አላህ በእኛ በቁርአን ውስጥ ከዚህ ፊት በነበሩ መጽሐፍቶች እንዲህ እንዲህ የሚል መመሪያ ነበረ የሚለው ቁርአን ከተናገረ እንቀበላለን ማለት ነው። እንግዲህ በእነዚህ መጽሐፍቶች ማመን አለብን ማለት ማመናችን የሚሰጠን ለውጥ ምንድን ነው? ለኛ የሚያስገኘን ለውጥ ምንድን ነው? በመኖራቸው እንደ ታሪክ ነበሩ ማለት ብቻ ነው ወይስ ሌላ በውስጣችን በዚህ በማመናችን በውስጣችን የሚያመጣው ለውጥ አለ? አሁን ለውጦች አሉ። ካሉት ለውጦች ውስጥ ቢያንስ ማለት ነው ሶስት ነገሮችን ለመጥቀስ እሞክራለሁኝ። አንደኛው አልዕልሙ ቢዒናየቲላሂ ተዓላ ቢዒባዲሂ፣ አላህ Subhanahu Wa Ta'ala ለባሪያዎቹ ለፍጡሮቹ ምን ያህል እንደሚያዝን ምን ያህል ትኩረት እንደሰጠን ያሳየናል ማለት ነው። ይህም እንዴት ነው? ተመልከቱ። አላህ የሰው ልጅን ፈጥሮታል። ከፈጠረው በኋላ እንደ ዝም ብለህ ኑር አላለው። እንደ ዝም ብለህ ኑር ብንባል ኖሮ ውጥንቅጣችን ይጠፋ ነበረ። ግን አላህ እኛን ፈጥሮን ሲያበቃ ለምሳሌ እንበል አላህ ሳያችሁ አንድ ፋብሪካ ነው አለን በል። ይህ ፋብሪካ ምን አለው? የሆነ ድርጅት የሆነ ምርት ያመርታል። የሆነ እንበል ብዙ company ዎች አሉ። እነዚህ company ዎች ቴፕ የሚያመርቱ company ዎች አሉ፣ መኪና የሚያመርቱ አሉ፣ የተለያዩ ኤሌክትሮኒክስ ዕቃ የሚያመርቱ አሉ። እነዚህ company ዎች ያመረቱትን ምርት ካመረቱ በኋላ ምርቱን ዝም ብለው ገበያ ላይ አይበትኑትም። ያመረቱት ምርት በአግባቡ አገልግሎት ይሰጥ ዘንድ ያመረቱት ምርት በትክክል ደህንነቱ ተጠብቆ አገልግሎት ይሰጥ ዘንድ ምን ያበጁለታል? Manual ያበጁለታል። ይሄ እንዲህ ሆነ፣ በዚህ በዚህ መልኩ ከተጠቀሙበት በዚህ ይሄ አይመቸውም፣ ይሄ ይመቸዋል። ሐታ ልብስ ራሱ ማለት አንዳንድ ልብሶች የሚተኮሱ ማይተኮሱ፣ በፀሐይ አጥበናቸው በፀሐይ የምናሰጣቸው፣ ፀሐይ ማይፈልጉ፣ በውሃ የሚታጠቡ፣ በውሃ ማይታጠቡ እንዲህ ነገሮች አሉ ማለት ነው። ይሄ ምንድነው የሚያሳየው? እነዚህ ነገሮች ባይኖሩ፣ እነዚህ ህጎች ስርዓቶች ባይኖሩ ያ ነገር ተፈላጊውን አገልግሎት አይሰጥም፣ ወይም ያ ነገር ተፈላጊውን አገልግሎት ሳይሰጥ በአጭር ጊዜ ለአደጋ ይጋለጣል ማለት ነው። ነፍሰ ሸይ ልክ እንደዚህ ማለት ነው። እኛ የሰው ልጆች አላህ ፈጥሮን ሲያበቃ እንደ ዝም ብሎ ቢተወን ኖሮ ትርጉም የለሽ ነበር። ምን ነው ምንም በቃ ምን ሆኖ አናውቅም ነበረ። ግን እኛን የኸለቀን አላህ የፈጠረን አላህ ስለኛ ምን ተናግሯል? ማንዋል አዘጋጅተዋል። ምን መሆን እንዳለብን፣ ምን እንደሚበጀን፣ ምን እንደማይበጀን፣ ምን እንደሚስማማን፣ ምን እንደማይስማማን አላህ Subhanahu Wa Ta'ala ህግና ስርዓት አውጥቶልናል። ልክ አላህ Subhanahu Wa Ta'ala ባወጣልን ህግና ስርዓት ተመርተን የምንኖር ከሆነ ዱንያችንም አኼራችንም ያማረ የተስተካከለ ሰላም ይሆንልናል። ግን አላህ Subhanahu Wa Ta'ala ለሰው ልጆች ያመጣውን መመሪያ እኛው ጥሰነው እምቢ ብለን ወይም ባለማወቃችን ከዛ መንገድ ከወጣን ግን ዱንያችንም የተበላሸ፣ ዓለማዊ ህይወታችንም የተበላሸ፣ ውጥንቅጥ የወጣበት፣ ጦርነት የበዛበት፣ ሌብነት የበዛበት፣ ረብሻ የበዛበት፣ ክደት የበዛበት፣ ራሳችን በራሳችን የምናጠፋበት ማለት እኮ ነው። ሱብሃንአላህ። አሁን የሰው ልጅ ምን እያደረገ ነው ያለው? ራሱን የሚያጠፋ መሳሪያ እየፈበረከ ለራሱ ስቃይ ሆኖበታል። ራሳችን በራሳችን እያጠፋን የእኛን ህይወት እኛው ራሱ እያጎሳቀልነው ነው፣ እያሰናከልነው ነው። ይህ ሁሉ ሊሆን የቻለው ከምንድነው ካለ መነሻው ማንዋላችንን አልተከተልንም ነው። ማንዋላችንን ብንከተል ኖሮ እኛን የሚጎዳ ነገር እኛው አናመጣውም ነበር። ስለዚህ አላህ ከዚህ እንግዲህ አላህ መጽሐፍቶችን ከድሮ ጀምሮ ላሉት ህዝቦች መጽሐፍቶችን አውርዷል ከሚለው ምንድነው ውስጣችን የምንማረው? አላህ ለኛ ምን ያክል ያዘነልን መሆኑን፣ አላህ Subhanahu Wa Ta'ala የሰው ልጆች ምን ያህል የተንከባከባቸው መሆኑን፣ አላህ Subhanahu Wa Ta'ala የሰው ልጆች ዱንያም ህይወት ዓለማዊ ህይወታቸው የአኺራም የመጨረሻም ህይወታቸው ያማረ እንዲሆን ምን ያህል ህግና መመሪያ ያበጀልን መሆኑን ያሳያል። አንድ ሌላው ደግሞ አላህ የኸለቀው ኸልቅ ብዙ ነው። እኛ የሰው ልጆች ብቻ አይደለንም። ብዙ ፍጥሮችን ፈጥሯል። ብዙ ፍጡሮች አሉ። የብስ ላይ ያለ አለ፣ ባህር ላይ ያሉ ፍጡሮች አሉ፣ አየር ላይ ያሉ ብዙ ፍጡሮች አሉ። ቁጥር ስፍራቸው ያለ አንድ አላህ በስተቀር ማንም የማያውቋቸው የአላህ ፍጡሮች አሉ። ከነዛ ውስጥ ሁሉ ግን መመሪያ የተላከላቸውና ህግና ስርዓት አላህ አብጅቶ የላከልን እኛ የሰው ልጆች ነን። ስለዚህ ምን ያሳያል? ምን ያህል አላህ እኛን የመረጠንና ምን ያህል አላህ እኛን የተንከባከበን መሆኑን ይገልጻል። አንድ ይሄን እናውቃለን ማለት ነው። ሌላው ምንድነው? አልዕልሙ ቢሕክመቲላሂ ተዓላ ፊ ሸርዒ። አላህ Subhanahu Wa Ta'ala እንግዲህ ለኛ ለሰው ልጆች ህግና ስርዓትን ማንዋል ሲያበጀልን ሁሉም ምክንያታዊ ነው። በድንገት የሆነ አይደለም፣ በአጋጣሚ የሆነ አይደለም፣ ወይ አንድ ያመጣውን ህግ በግድ ተመራ በዚህ አይደለም። ከኛ ጋር እንደሚስማማ አድርጎ እንደሚመቸን አድርጎ ህግና ስርዓቱን አላህ ያወጣልን ማለት ነው፣ ለሰው ልጆች በሙሉ ማለት ነው። ለምን መጽሐፉ አንድ አይደለም? ልብ በሉ፣ መጽሐፉ አንድ አይደለም። ብዙ መጽሐፍቶች ናቸው። አሁን ከን ያየናቸው ወደ አራት አምስት መመሪያዎችን አላህ የላከው የመጨረሻ መመሪያ ቁርአን ማለት ነው ጨምሮ። ከዚህ ምን እናያለን? መጽሐፍቶቹ አራት እንዲህ ብዛት ሲሆኑ ምንድነው የምናየው? በየዘመኑ የነበረው ህዝብ በወቅቱ የነበረው ነባራዊ ሁኔታ በሌላ ወቅት ከመጣው ህዝብ ነባራዊ ሁኔታ ጋር አንድ አይደለም፣ ይለያያል። የስልጣኔው፣ እድገቱ፣ ኢኮኖሚው፣ የአእምሮ ብቃቱ እንደዚህ የተለያየ ነው ያለው። ስለዚህ አላህ Subhanahu Wa Ta'ala ለሁሉም አንድ ወጥ የሆነ መመሪያ ቢያመጣ ኖሮ የአንዱ በዛን መመሪያ በመጣበት ወቅት ለነበረው ህዝብ ሆኖ ከዛ በኋላ ለመጣው ህዝብ ግን ላይሆን ይችል ነበር፣ ላይስማማ ይችል ነበር። ግን አላህ Subhanahu Wa Ta'ala ከጥበባዊነቱ፣ አላህ ጥበበኛ የሆነ ጌታ አላህ Subhanahu Wa Ta'ala ከጥበቡ አላህ ከአዋቂነቱ አላህ Subhanahu Wa Ta'ala ምን አደረገ? ለእያንዳንዱ ህዝብ ለራሱ የሆነ የሚመቸው የሚስማማው ከወቅቱ ጋር አብሮት የሚሄድለት የሆነ መመሪያ ያመጣል። ያ ህዝብ ሲያልፍ ያ በወቅቱ የነበረው ነባራዊ ሁኔታ እየተለወጠ እየተቀየረ ሲሄድ ደግሞ ሌላ ነብይ ይልክና ለዛ ነብይ ደግሞ በዛን ወቅት ለነበረው ህዝብና ከነበረው ሁኔታ ጋር የሚስማማ የሆነ መመሪያ ይሰጣል። እንዲህ እያለ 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 ይመጣል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala እንዲህ እያለ እያለ መጨረሻ ላይ ምን አይነት መመሪያ መጣልን? ቁርአንን አወረደልን። ይህን ቁርአን ስናየው እስከ የውመል ቂያማ ድረስ የሚሆን መመሪያ ነው በውስጡ አላህ Subhanahu Wa Ta'ala አድርጎ የሰጠን። ለዚህም ደግሞ ማለት ነው ይህ ለመሆኑ ጭብጥ ሁላችን የምናየው አለ። ቁርአን ውስጥ የተጠቀሱ ብዙ እውነታዎች አሉ። ሳይንስ ዘግይቶ የደረሰባቸው አሁንም እየደረሰባቸው ያሉ ገና ያልደረሰባቸው እውነታዎች ቁርአን ውስጥ አሉ። ይህ ምንድነው የሚያሳየው? ቁርአን ከረሱል ሰለላሁ ዐለይሂ ወሰለም ዘመን ጀምሮ እስከ የውመል ቂያማ ድረስ ለሚመጣ ህብረተሰብ በሙሉ መመሪያ የሚሆን የሚስማማ የሚመች ህግና ስርዓት የተበጀበት የአላህ ቃል የአላህ መመሪያ ለሰው ልጆች የመጣ ማንዋል ነው። ስለዚህ ይህን ስናይ ምንድነው የምንረዳው? የአላህ ጥበበኛ ጌታ ሱብሃንአላህ በአንድ መመሪያ ብቻ አውርዶ ይህን መመሪያ ነቢያቶች የመጡ በደንብ አስተምሩ፣ ይሄን ነገር በደንብ አስተምሩ የሚል ብቻ ሳይሆን እንደየወቅቱ እንደየዘመኑ መመሪያዎችን እየቀያየረ እያለያየ ያመጣ መሆኑ። እዚህ ጋር ግን መዘንጋት የሌለብን ነገር ምን አለ ወንድሞቼ እህቶቼ፣ ከድሮም ጀምሮ እስከ መጨረሻ ድረስ ያልተለወጠና ወጥ የሆኑ መመሪያዎች እንዳሉ፣ ሁሉ መመሪያ አይደለም በየዘመኑ እየተቀየረ መጣው። ወጥ የሆኑ መመሪያዎች አሉ። ለምሳሌ እንደ ተውሂድ እንደ አቂዳ ማለት የሆኑ መመሪያዎች አሉ። እነሂና ሌላ ደግሞ ምንድነው ኢንሻአላህ ከጥቂት ረፍት ጊዜ ትንሽ ቆይታ ኢንሻአላህ ሽክሩ ኒዕመቲላህ ፊ ኢንዛሊ ትልከ الكتب ይህ አላህ እንድናመሰግነው የሚያገለግለን ስለሆነ ኢንሻአላህ ሁላችንም በተቻለ መጠን ይህን አላህን እያወደስን ይህን መመሪያ ስለሰጠን እያወደስን እናመሰግነው ይገባል።
ኢንሻአላህ ከጥቂት ቆይታ በኋላ እንመልሳለን። ራቅ አትበሉ፣ ባላችሁበት ጠብቁን። ጀዛኩሙላሁ ኸይረን። እንግዲህ ምንድነው ቅድም ከትንሽ ቆይታ በፊት ማለት ነው ያየነው ነጥብ አለ። በመጽሐፍቶች ማመን በውስጣችን የሚፈጥረው ነገር ምን አለ? አንደኛው አላህ Subhanahu Wa Ta'ala ከመጨረሻው በጀምር ማለት ነው በጣም እንድናመሰግነው ያደርገናል። ምን አላህ ለኛ መመሪያን ያበጀልን እንዳንበላሽ፣ እንዳንጠፋ፣ ግራ እንዳንጋባ፣ ዱንያዊ ዓለማዊ ህይወታችንም የመጨረሻ ህይወታችን ያማረ እንዲሆንልን አላህ Subhanahu Wa Ta'ala ይህን ሁሉ ያደረገልን ልናመሰግነው ይገባል። አንድ ይሄ ነው። ሁለተኛው ደግሞ የአላህ Subhanahu Wa Ta'ala ጥበበኛነትን የሚገልጽ የሚያሳየን ነው። ሌላው ደግሞ ሶስተኛው ማለት ነው አላህ Subhanahu Wa Ta'ala በእያንዳንዱ እነዚህ ነገሮችን አላህ ሲያወርድ ማለት መጽሐፍቶችን አላህ ለኛ ሲያወርድልን ለሰው ልጆች የሰጠውን ትኩረት፣ ለሰው ልጆች የሰጠውን እንክብካቤ፣ ያደረገውን እንክብካቤ የሚያሳይ ነው። በአሁኑ እንግዲህ በዚህ ባለችው ሰዓት የምንመለከተው ምንድነው? ቁርአን ላይ እናተኩራለን። ለምን እኛን የሚመለከት ነው። በቃ አሁን ያለ ነው። ተውራት ጊዜው አልፏል። እንጂልም ጊዜው አልፏል። ዘቡርም ጊዜው አልፏል። ሱሑፍ ኢብራሂም ጊዜው አልፏል። አሁን ጊዜው የማን ነው? የቁርአን ነው። እነዚህ በሙሉ የአላህ ቃል ነበሩ። አላህ ነው እንግዲህ ጊዜያቸውን እንዲያልፍ ያደረገው እንደ አላህ Subhanahu Wa Ta'ala ነው እንጂ እኛ አይደለም ጊዜው እንዲያልፍ ያደረገው። ሁሉም የኛ ናቸው። ልብ በሉ ወንድሞቼ እህቶቼ፣ ተውራት የኛ ነው፣ እንጂል የኛ ነው፣ ቁርአን የኛ ነው፣ ዘቡር የኛ ነው። እያንዳንዱ አንቢያቶች የኛ ናቸው። ለያንዳንዱ አንቢያቶች የወረዱት መጽሐፍቶች የኛ ናቸው። ሁሉም የኛ ናቸው። አንዱን ጥለን አንዱን አናነሳም። ሁሉም የኛ ናቸው። ሁሉም የኛ እንደመሆናቸው መጠንም ደግሞ አላህ Subhanahu Wa Ta'ala በዚህ ነው መስራት ያለባቸው። አሁን በዚህ አትስሩ ያለ ማን ነው? አንድ አላህ Subhanahu Wa Ta'ala ነው። ስለዚህ ቁርአን ላይ ነው አሁን ማተኮር ያለብን። የዓለም ሕዝብ በሙሉ ሊያተኩር የሚገባው ቁርአን ላይ ነው። ቁርአን ላይ ስናተኩር በምን መልኩ ከተባለ በአንደኛ ደረጃ ቁርአንን በመማር ደረጃ ልንማረው ይገባል። እያንዳንዱ ህዝብ በተለይ ቁርአን የተቀበለው ህብረተሰብ፣ ሙስሊሙ ህብረተሰብ ቁርአን ሊማረው ይገባል፣ ሊያውቀው ይገባል። ቁርአንን በመማሩ ብቻ ብዙ ደረጃዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ ኸይሩኩም መን ተዓለመ አልቁርአን ወዐለመ፣ ከእናንተ ውስጥ ምርጥ ሰው ጥሩ ሰው ብሎ ማለት ቁርአንን ቀርቶ ያስቀራ ሰው ይላሉ። እንግዲህ ሁሉም የሰው ዘር አለ። እኛ በአዱንያ ምርጥ የምንባባልበት ነጥቦች አሉ። ሀብታም ከሌላው ይሻላል፣ ባለስልጣን ከተራው ይሻላል፣ አካዳሚክ እውቀት ያለው ወይም ሌላም ቢሆን ከቁርአን ወጣ ያለ ሌላ እውቀት ያለው ሰው ያ እውቀት ከሌለው ይበልጣል ብለን ብዙ የምንላቸው የምናበላልጥባቸው ሰውን ከሰው የምናበላልጥባቸው ብዙ ነገሮች አሉ። ግን የአላህ መልእክተኛ ይላሉ ከቁርአን በላይ የሆነ ምንም ነገር የለም። ማለት ቁርአንን ከቀራ ሰው የሚበልጥ ማንም የለም። ኸይሩኩም መን ተዓለመ አልቁርአን ወዐለመ፣ ከእናንተ ውስጥ በላጭ ማለት ከሁሉም የሚሻል ማለት ማን ነው? ቁርአንን ቀርቶ የሚያስቀራ ሰው ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞቼ እህቶቼ፣ ይህን ማዕረግ ለማግኘት ሁላችንም ልንጣጣር ይገባል፣ ልንነሳ ይገባል። አላህ Subhanahu Wa Ta'ala ምንድነው የሚለው? የርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات። አላህ Subhanahu Wa Ta'ala ከእናንተ ውስጥ ያመኑ ሰዎች ደረጃቸውን ከፍ ያደርግላቸዋል። በተለይ ደግሞ አምነውም የተማሩ የዲን ትምህርት የተማሩ ቁርአንን የቀሩ የዲን እውቀት ያላቸውንማ ከፍተኛ ደረጃ ማዕረግን አላህ የሚያወጣቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ወንድሞቼ እህቶቼ፣ ቁርአን መቅራት አለመቻል አይብ ነው፣ ነውር ነው። ወላሂ ወንድሞቼ እህቶቼ፣ በቀደምት ሰለፎች በሰሃቦች ዘመን ከሰሃቦችም በኋላ ባለው ህብረተሰብ ዘመን ያለውን አህዋል ሁኔታ ብንመለከት ቁርአንን በአይን መቅራት መቅራት አይባልም። አንድ ሰው ቁርአን ቀርቷል የሚባለው መቼ ነው? ቁርአንን በአእምሮ ከሸመደደ ብቻ ነው። ሙሉ ቁርአንን በአእምሮ የያዘ ሰው ነው ቁርአንን ቀርቷል የሚባለው። በቃ ብዙ የሚደነቅ አይደለም። ቁርአን ቀራ ነው የሚባለው። ቁርአን ማንበብ ጭራሽ ማንበብ አይችልማ እንዴ! ቁርአን ማንበብ አይችልም። መሸምደድ ሲገባ ሙሉ ቁርአንን በአእምሮ መያዝ ሲገባ ንባቡን አይችልም። ይሄማ በጣም አስነዋሪ ነገር ነው።
በጣም አስነዋሪ አሳፋሪ ነገር ነው። እኛ ሀገር ጋር ግን ስንመጣ ይሄን የዚህ ተቃራኒ ማለት ነው። ቁርአን ያሐፈዙ ሰዎች በጣም አካብደን ነው የምናያቸው፣ ናም ይገባቸዋልም። ቁርአንን ደግሞ ምንም ያልቀራን ሰው ደግሞ በቃ እንደ ምንም የጎደለው እንኳን አይመስለውም፣ ምንም ያጣ ነገር አይመስለውም። ስለዚህ ለቁርአን መሆን ካለብን ነገር አንዱ ቁርአን ልንቀራ ይገባል። እዚህ ነጥብ ላይ አንዳንድ ሰዎች የሚያነሷቸው የሆነ ማምለጫ ሲስተሞች አሉ። እነዚህ ምንድናቸው? አሁን ጊዜ አልፎብኛል፣ ወቅቱ አልፏል፣ ቁርአን መቅራት የነበረብኝ በልጅነት የነበረ በወጣትነት ነበር። አሁን ግን ሸምግያለሁኝ፣ አሁን የቤተሰብ ኃላፊ ያለሁኝ፣ ስራ ውስጥ እንዲሁኛለሁ የሚል ነጥብ አለ። እስኪ ለአላህ ሳያችሁ ወንድሞች እህቶቼ፣ እኛ የተፈጠርንበትን ዓላማ ነው ለተፈጠርንበት ዓላማ ነው መጨነቅ ያለብን ወይስ ላልተፈጠርንለት ጥለነው ለምንሄድ ነገር ነው መጨነቅ አለብን ወይስ እዘነው ለምንሄድ ነገር ነው መጨነቅ አለብን? እስኪ አስቡ፣ አስተውሉ እባካችሁ። ለምንድን ነው የምንሞኘው? ሸይጣን ለምንድን ነው የሚያታልለን? ነፍስያ ለምንድን ነው የምታታልለን? ዱንያ ዓለማዊ ህይወት ለምንድን ነው ከዋናው ዓላማችን የሚያዘናጋን? አላህ እኮ በግልጽ ነው የነገረን። አላህ ምንድን ነው የሚለን? ወላ ተጉራነኩም الحياة الدنيا ወላ የጉራነኩም ቢላሂ الغሩር። እቺ ዓለማዊ ህይወት ከአኼራ ህይወት እንዳታዘናጋችሁ ይላል አላህ Subhanahu Wa Ta'ala። ለአዱንያ ህይወት ያለን ጭንቀት ነው የአኼራ ህይወታችንን እንድችላ እንድንል ያደረገን። ይህ ሞኞች መሆን የለብንም። ሞኝ አንሁን፣ ብልጦች እንሁን፣ አስታዋዮች እንሁን። ልክ ረሱላችን ሰለላሁ ዐለይሂ ወሰለም እንዳሉት ምን ይላሉ የአላህ መልእክተኛ? አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ ልመውት። ብልጥ፣ ብልህ፣ ጎበዝ፣ ምርጥ ሰው ብሎ ማለት ነፍስያውን የተቆጣጠረና ለአኼራው የሚሰራ፣ ከርዕሳችን አንጻር ቁርአንን የሚቀራ የሚያስቀራ ምርጥ የአላህ ባሪያ ለመሆን የሚጣጣር ማለት ነው። ስለዚህ ይህን ልንሆን ይገባል ኢንሻአላህ። ሞኞች ሞኝ ሰው ደግሞ ነው አሉ الكيس من دان نفسه وعمل لما بعد الموت والعاجز من اتبع نفسه هواها وتمنى على الله الأماني። ሞኝ ጅል ሰው፣ ቅን ሰው፣ ተራ ሰው፣ ደካማ ሰው ብሎ ማለት ስሜቱ ብቻ የሚከተል፣ በቃ ንያ ብቻ፣ እኔ ጀነት ገባለሁ፣ እኔ ሙስሊም ነኝ፣ እኔ ሙእሚን ነኝ፣ ማሻአላህ ምን ችግር አለ፣ እባክህ የአላህ ረህመት ሰፊ ነው፣ አታጨናንቆን። እንዲህ ይሄ ሞኝ ሰው ነው። ያለ ስራ ምን ይገኛል? ሳይሰሩ ሳይንቀሳቀሱ እንኳን የአኼራ ከበ ትልቁ ህይወት አይደለም የአዱንያ እች ትንሿ ህይወት፣ ጠባባ ህይወት፣ ቦታ አላህ ዘንድ ቦታ የሌላት ህይወት እንኳን ዝም ብሎ በተራ ነገር አትገኝም። ስለዚህ መሞኘት የለብንምና በተቻለ መጠን ቁርአን እንቅራ። እኔ እድሜ ገና ነው አንበል። ረሱል ሰለላሁ ዐለይሂ ወሰለም ቁርአን መቅራት ጀምሮት በ40 ዓመታቸው ነው። አብዛኛው ሰሐቦች ልክ በዚህ ከዚህ ጋር ተቀራራቢ በሆነ እድሜ ነው ቁርአን የቀሩት። እና ጊዜያችን ልንሰዋለት ጊዜ ልንሰጠው የሚገባ ትልቅ ነገር ቢኖር በህይወታችን ቁርአን ነው። ቁርአን ነው የህይወታችን ዓለምን ለማዳን የመጣ፣ የእኛን ህይወት ለማዳን የመጣ ነው። ለዚህ ለቁርአን ጊዜ እንስጥ፣ ቦታ እንስጥ። ለቁርአን ገንዘብ ወጪ ማድረግም ካስፈለገን ገንዘባችን እናውጣ፣ እንክፈል። ሱብሃንአላህ አይደለም ለኛ ይቅረን። አንዳንድ ሰው ልጁን ለማስተማር ማለት ነው ከቁርአን ልጁን ለማስተማር 1000 ብር የሚከፍል አለ። መደበኛ ትምህርት ለማስተማር 1000 ብር፣ 2000፣ 3000 የሚከፍል አለ። በመቶዎች የሚቆጠሩ ብሮች የሚከፍል አለ። አታስተምር ማስተምር። ነገር ግን ቁርአን ጋር ሲመጣ ግን በወር 1 ብር፣ 2 ብር፣ 50 100 ብር እንደዚህ፣ ያውም ደግሞ ለዛውም ደግሞ እንደው በቃ እየከበደው እየጨነቀው ለልጁ የሚከፍለው ግን ለሌላ ትምህርት የሚከፍለው ግን እያስደሰተው እየኮራበት እየተዝናናበት ያ አኺ ደስ እያለው። በተቃራኒ ነው መሆን ያለበት። በተቃራኒ መሆን ያለበት። ደስ እያለን የምናወጣ ወጪ፣ አብዝተን የምናወጣ ወጪ አሁን አውጥተነው አኼራ የምናገኘው መሆን አለበት እንጂ አሁን አውጥተነው አኼራ የምናጣው ነገር ወይም ልናገኘው ወይም ላናገኘው የምንችል የሆነ ወጪ ስናወጣ አይደለም ደስ ያለ ማውጣት ያለብን። ደስ እያለን ማውጣት ያለብን፣ ለማውጣት መሽቀዳደም ያለብን አሁን አውጥተነው አኼራ ደግሞ እንደምናገኘው እርግጠኛ በሆንበት ነገር ላይ መሆን አለበት። የኔንም ቀልብ እናንተንም ቀልብ የሁሉንም ወንድሞች እህቶችን ቀልብ አላህ ወደዚሁ አላህ ይምራን እያልኩ አላህ ለምነዋለሁ። ናም ሌላ ለቁርአን መሆን ያለብን ነገር ምንድነው? በቁርአን ልንሰራበት ይገባል፣ ልንተገብረው ይገባል። ቁርአን ማንበብ ብቻ አይደለም። ቁርአን ቤት ውስጥ ማስቀመጥ ብቻ አይደለም። አንዳንድ ሰው ቁርአንን ይቀራዋል መች ረመዳን ላይ ብቻ። ረመዳን ከወጣ በኋላ ቁርአን የት አለ አይታወቅም። የወንድሞች እህቶቼ በየቀኑ የተወሰነ ያህል እንኳን ቢሆን ቁርአን እንቅራ። አንድ ገጽ ሊሆን ይችላል። በለጥ ካለ አንድ ጁዝ ሊሆን ይችላል፣ ሁለት ጁዝ ሊሆን ይችላል። አረ ምንም ካልቻልክ ግማሽ ገጽም ይሁን ሁለት ሶስት መስመር ይሁን፣ ግን በየቀኑ ብቻ ቁርአንን ሳንቀራ አንዋል። አላህ ይወፍቀን። ጠብዓን አልሐምዱሊላህ ከቁርአን ሙዕጂዛ ከቁርአን ማዕረግ ክብር ውስጥ በጣም የሚመሰክርለት ነገር ምን አለ?
ጠላትም የመሰከረለት ማለት ነው። በዚህ ዓለም ላይ በንባብ ደረጃ አንደኛ ተነባቢ መጽሐፍ ቢኖር ማን ነው? ቁርአን ነው። አንደኛ ተነባቢ በዓለም ላይ ማለት ነው። እናም ይነበባል፣ ሙስሊሞች እናነባዋለን፣ ብዙ ጊዜ ይነበባል። ሆኖም ግን መነበብ ካለበት አኳያ ስናየው ግን በጣም ደካማ ነን፣ በጣም ደካማ ነን እና ልንበረታታ ይገባል በዚህ ዙሪያ። ሌላው ቁርአንን ትርጉሙን ልናውቀው ይገባል። ንባቡ ብቻ አይደለም፣ መማሩ ብቻ አይደለም። ምንድነው ማዕናው? ትርጉሙ ምንድነው? ምን መልእክት እያስተላለፈ ነው የሚለው እንወቅ። ቁርአን በመቅራት አጅር ይገኛል፣ ጥቅም አለው። የቁርአን ትልቁ ሀደፉ ትልቁ ዓላማው ግን ምንድነው? ትርጉሙን አውቀን እንድንሰራበት ነው። ትርጉሙን ያላወቀ ሰው ሊሰራበት አይችልም። እንዴት ይሰራል? በምን ላይ እንዴት ብሎ ይተርጉማል? አገራችን ውስጥ የተውሂድ ግንዛቤ የደከመበት፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ሱናቸውን ብቻ ሳንጨምር ሳንቀንስ መከተል ሊደክም የቻለበት ዋነኛው ምክንያት ምን እንደሆነ ታውቃላችሁ? የቁርአን ትርጉም ተፍሲር አልተሰራጨም። ሌላ እስላማዊ እውቀቶች ማለትም የፍቅህ ትምህርት እንደተሰራጨው ያህል የቁርአን ተፍሲር አልተሰራጨም። እንዲያውም አንዳንድ ሰዎች ምን ሲሉ ነበር ማለት ነው። ያሁን አያድርገውና ቁርአን አይፈሰርም፣ ቁርአን ከተፈሰረ መላኢካ ይደነግጣል፣ ሰማይ ይሰነጠቃል፣ በላይ ይወርዳል፣ ቁርአን አይፈሰርም፣ ማንም ሰው ወደ ተፍሲሩ እንዳይሄድ ማለት ነው። እንዲህ ሁሉ በር የሚዘጋ የሆነ ነገርም ነበር። አልሐምዱሊላህ ረብል ዓለሚን፣ አሁን አልሐምዱሊላህ ረብል ዓለሚን አላህ ምስጋና ይድረሰውና ቁርአን በተለያዩ ቋንቋዎች ተተርጉሟል። በመጽሐፍ ትርጉሙ አለ፣ በተለያዩ ቋንቋዎች አለ፣ በጽሁፍ ደረጃ አለ፣ በድምጽ ደረጃ አለ። እነዚህም አስተማሪዎችም አልሐምዱሊላህ አሉ። ወደ አስተማሪዎችም ደግሞ ለመማር ማለት ነው ቁርአን ተፍሲር የሚያስተምሩ ኡስታዞች አስተማሪዎች ጋር የምንሄድበት እነሱ የምናገኝበት means ኡም አልሐምዱሊላህ በጣም እጅግ የተመቻቸ ነው በአሁኑ ሰዓት ከድሮ አኳያ ስናየው ማለት ነው። ስለዚህ አሁን እኛ ልንሰንፍ አይገባም። አላህ ይጠይቀናል። የድሮ ሰዎች ሁኔታዎች ሳይመቻቹላቸው በመቅረታቸው ሳይማሩት ቀርቶ ሊሆን ይችላል። አሁን እኛ ግን አላህ ሁኔታዎችን አመቻችቶልን ሳንማረው ብንቀር እኛ እነሱ የማይጠየቁትን ጥያቄ ነው አላህ እኛን የሚጠይቀን። ምክንያቱም ለኛ አላህ ብዙ means ኦችን አመቻችቶልናልና ልንጠቀምባቸው ይገባል ነው። ሌላው ለቁርአን መሆን ካለብን ነገር ምንድነው? ቁርአንን ስንቀራ በጥሩ ድምጽ መቅራት፣ በጥሩ ድምጽ መቅራት የበለጠ እንድንቀራ ያነሳሳናል። ቁርአን ሲቀራ ማዳመጥ፣ መስማት። ቁርአን ስንቀራ ባናለቅስ እንኳን በቃ እንዲሁ ጥሩ ድምጽ እየቀራን የሚያለቅስ ሰው ይመስል ውስጣችን እየከነከነን ትርጉሙን እያስተነትን ተደቡር እያደረግን ዝም ብሎ ማንበብ ብቻ አይደለም፣ ተደቡር ማዕናውን ትርጉሙን እያስተነተን ልንቀራው ይገባል ኢንሻአላህ። ሌላው ቁርአን መድኃኒት ነው። ልብ ወንድሞች እህቶች፣ ቁርአን ምንድነው? መድኃኒት ነው። ልንታከምበት ይገባል። አላህ ቁርአንን እንደ መድኃኒትም ነው ያወረደልን። ለሰውነታችን መድኃኒት ነው። ለአኺራ ህይወታችን መድኃኒት ነው። ለቀልባችን መድኃኒት ነው። ቁርአን ፍቱን መድኃኒት ለዓለም በሙሉ እስከ የውመል ቂያማ ድረስ መድኃኒት የሆነ ቁርአን። አልሐምዱሊላህ ረብል ዓለሚን። ቁርአን ለሰጠን ጌታ ምስጋና ይድረሰው፣ ምስጋና ይድረሰው። መመሪያው ለዓለማዊ ህይወታችን መድኃኒት ነው። መመሪያው ለአኺራ ህይወታችን መድኃኒት ነው። ንባቡና አንብበን ምን ተገብሮ ተግባር ለስጋዊ ሰውነታችን መድኃኒት ነው፣ ለመንፈሳችን መድኃኒት ነው። ሱብሃንአላህ ሱብሃንአላህ። አልሐምዱሊላህ الذي جعلنا من أمة محمد صلى الله عليه وسلم. الحمد لله الذي جعلنا من الأمة التي نزل لها القرآن. نعم. ሌላው ለቁርአን መሆን ካለብን ነገር ውስጥ ምንድነው? ቁርአንን ስንቀራ መጠቀም ያለብን አዳቦች፣ ስርዓቶች አሉ። እነዛም ስዋክ መጠቀምን ይመስል ቁርአን ስንቀራ እኽላስ ያስፈልጋል። ለአላህ ብለን መቅራት አለብን። ለአላህ ብለን መቅራት አለብን። ቁርአንን ስንቀራ ድምጻችን እናሳምር ስንል የሆነ ለምሳሌ ያምራል ከሚል አኳያ ዱፌ ተጨምሮበት ወይም በሙዚቃ መሳሪያ ታጅቦ ሊሆን አይገባም። ቁርአንን በጥሩ ድምጽ መቅራት ጥሩ ነው። ነገር ግን ይህ ጥሩ ድምጽ ቅላጼ እንዲኖረው ብለን የሙዚቃ መሳሪያ ከጨመርንበት፣ ዱፌ ከጨመርንበት ይህ ቁርአን ሳው ምን ሆነ ማለት ነው? ወደ ዘፈን ተለወጠ ማለት ነው። ወደ ዘፈን ተለወጠ። አላህ በሰጠን ድምጽ እንቅራ ነው። ይህ ማለት ምን ማለት ነው? አንተ ቁርአን ወይም አንቺ ቁርአንን ስንቀራ ለኔ በሚያምረኝ፣ ለኔ ጥሩ በሆነልኝ፣ ውስጤን በሚማርከው፣ ውስጤን ደስ በሚያሰኘው ድምጽ ነው ቁርአንን መቅራት ያለብን ማለት ነው ኢንሻአላህ። ሌላው ቁርአንን ስንቀራ ማለት ነው የሆነ የጀነት ቦታዎችን ስናገኝ ስንቀራ ማለት ነው አላህ ጀነት እንዲሰጠን ዱዓ ማድረግ፣ የአዛብ ቦታዎች ስንደርስ አላህ ከአዛብ እንዲጠብቀን ከቅጣቱ እንዲጠብቀን ዱዓ ማድረግ፣ ቁርአን ውስጥ ሱጁድ ውረዱ መወረድ ያለባቸው ቦታዎች ስንደርስ ሱጁድ መውረድ፣ እንደ በቃ ዱዓ ረሕመት ቦታ ስንደርስ ዱዓ ማድረግ፣ እንዲያ ነገሮችን እናደርግ ይገባል ኢንሻአላህ። ሌላው ቁርአን ሰዓት እያለቀብን ነው ኢንሻአላህ። ሌላው ቁርአን እናስቀራው፣ መቅራት ብቻ የቀራችሁ አስቀሩ፣ የቀራ እንድናስቀራ ይገባል ኢንሻአላህ። ለዛሬ ያለን ፕሮግራም በዚህ አቆማለሁ ኢንሻአላህ። በሚቀጥለው ፕሮግራም እስክንገናኝ ድረስ በሰማነው የምንሰራ ሰው አላህ አድርገን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።